ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
እስከዚህ ዓመት ድረስ በኢትዮጵያ በስራ ላይ ያሉ የመንግስትና የግል ንግድ ባንኮች ብዛት 18 ነው። እነዚህ ባንኮች በሙሉ በዚህ ዓመት አትራፊ መሆናቸውን ይፋ ካደረጉ ከራርመዋል። ካለፉት ጥቂት ዓመታት ወዲህ እንኳ ያለው ትርፋማነታቸው ከጊዜ ወደ ጊዜ እየጨመረ መምጣቱን ያሳያል። የኢትዮጵያ የባንክ ኢንዱስትሪው ገበያ ገና አልተነካም ይባላል። በዚያ ላይ መንግስት ኢንዱስትሪውን ለኢትዮጵያውያን ዜጎችና አሁን ደግሞ ለትውልደ ኢትዮጵያውያን ብቻ ገድቦ ከለላ አድርጎ የያዘው በመሆኑም ለባንኮቹ እድገት ከፍ ያለ አስተዋጽኦ አበርክቷል የሚሉ አሉ። በባንኮቹ ላይ የሚነሱ ትችቶችና ቅሬታዎችም ታዲያ መኖራቸው አልቀረም። በኢትዮጵያ ባንኮች አዳዲስ አሰራሮችን በማስተዋወቅ ረገድ የሚጠበቀውን ያህል አይደሉም በሚል ይተቻሉ። ደንበኛን ለመሳብና ለማብዛት ብድር ለመስጠትም ሆነ ሌሎች መሰል አገልግሎቶችን ለማቅረብ የሚጠቀሙባቸው ስልቶች ውሱን የህብረተሰብ ክፍልን ብቻ ትኩረት ያደረጉ ናቸው በሚልም ይወቀሳሉ። እስካሁን ያሉበት አዝጋሚ የፉክክር ሜዳ የሚለወጥበት ጊዜና ሁኔታዎች ወደየባንኮቹ ደጃፍ እየቀረቡ ነው የሚሉም አሉ። በዚህ ጉዳይ ላይ ሸገር ሀሳባቸውን እንዲያጋሩት የጠየቃቸው በዓለም አቀፍ እድገት ማዕከል የኢትዮጵያ ኢኮኖሚስት ዶክተር ቴዎድሮስ መኮንን ባንኮች ለራሳቸው ሲሉ በኢኮኖሚ አቅም ዝቅተኛ የሆነውን የህብረተሰብ ክፍል ተጠቃሚ የሚያደርጉ አሰራሮችን ሊዘረጉ ይገባል ይላሉ።
አሁን እኛ ሀገር በጣም ትርፋማ እየሆኑ የመጡት ባንኮችን ስንመለከታቸው ስም አንጠቅስም እንጂ መሰረታቸውን እያሰፉ የመጡት የግል ባንኮች መሰረተ ሰፊ የሆኑት ብዙ ደንበኞች ያሏቸው በተለያዩ ዘርፎች ውስጥ ብድራቸውን ያስቀመጡ ባንኮች ስኬታማ ሆነዋል። ረዥም ጊዜ በቀጣይነት ስኬታማ ሆነዋል። ለጥቂት ድርጅት የሚያበድሩት ባንኮች አንደኛ ድርጅቶች ችግር በሚፈጠርበት ጊዜ ባንኮቹንም የራሳቸው ህልውናቸውን ጥያቄ ውስጥ እየከተተባቸው ተቸግረዋል። በጣም ብዙ ቴክኖሎጂዎች አሉ። አሁን ባንኮች ታች ያለውን ወይም ደግሞ ገጠርም ያለውን የህብረተሰብ ክፍል ማገልገል የሚችሉባቸው ብዙ የቴክኖሎጂ እንትኖች መጥተዋል።
የባንኮች አሰራር እየተሻሻለ በመምጣት ላይ ነው ያሉት ዶክተር ቴዎድሮስ ሀብታም ተኮር ብቻ ከመሆን ወጣ ያለ አሰራር እንዲከተሉም መክረዋል።
በውድድርም ደረጃ አዳዲስ ነገር እንዳያመጡ already ትርፋማ ከሆኑ፣ በበቂ ሁኔታ ትርፋማ ከሆኑ ተነሳሽነት አይኖራቸውም ነው። Of course ብዙ መሻሻሎችን በቴክኖሎጂ በመጠቀም ብዙ መሻሻሎች ባለፉት 10 15 ዓመታት አሉ። ለምሳሌ የ ATM ን ብንመለከት፣ የ mobile banking ን፣ የ internet banking ን የመሳሰሉት አገልግሎቶች ከጊዜ ወደ ጊዜ እየመጡ ናቸው። ነገር ግን የሚሰጡትን የብድር አይነቶች ስንመለከት አብዛኛው መያዣ ተኮር ብድር ነው። ለሸማች ወይም ደግሞ ለተጠቃሚ የሚሰጥ ብድር ብዙም አይደለም። አብዛኛው መያዣ ተኮር ነው ማለት መያዣ ይፈልጋሉ፣ ወይ ቤት ወይም ቋሚ ንብረት ወይም ተንቀሳቃሽም ቢሆን እንትን ይፈልጋል። ስለዚህ ሀብታም ሰው የበለጠ ብዙ ብድር የማግኘት chance ይኖረዋል። ህብረተሰቡ ሌላው ከድሀው ህብረተሰብ ወይም ደግሞ ከደሞዝተኛ ህብረተሰቡ ይልቅ ሀብት ያለው ሰው መያዣ ማስያዝ ስለሚችል ብድር ማግኘት የሚችልበት እንትን ክፍተት አለው። ሌላው ደግሞ የሚያተኩሩት የአጭር ጊዜ፣ በአጭር ጊዜ ተሰብስቦ በአጭር ጊዜ ብድር ውስጥ የሚመለስ አይነት ብድሮች ናቸው። ይሄ ምንድን ነው? ለምሳሌ የንግድ እቃ ገዝቶ፣ trade loans የምንላቸው፣ እቃ ገዝቶ የሚሸጥን ሰው ማበደር ያተርፋቸዋል። ቶሎ ቶሎ ብራቸው እንዲንቀሳቀስ ያደርጋል እና ግን ለሀገሪቷ ግን ወደፊት በጣም የሚጠቅማት ምንድን ነው? የረዥም ጊዜ ብድሮች ናቸው። ምክንያቱም ሰው risk ወስዶ ሊገባ የሚችልባቸው የአምራች ኢንዱስትሪዎች፣ ተሰፋፊ የእርሻ ኢንቨስትመንቶች የረዥም ጊዜ ብድር ይፈልጋሉ። ምክንያቱም ትርፉ የሚገኘው በረዥም ጊዜ ነው። እነኚህ ነገሮች ላይ ደግሞ ከፍተኛ የዋጋ ንረት ከሚፈጥረው አንዱ ብዙ ሰው እነኚህ አምራች ኢንዱስትሪና የግብርና ዘርፉ ላይ አለመሰማራቱ በቂ የሆነ ምርት ማምረት አለመቻላችንን ያመለክታል እና ባንኮች በአብዛኛው ትኩረታቸው የአጭር ጊዜ ተቀማጭን ሰብስቦ በአጭር ጊዜ ብድር የመስጠት ነገር ነው እና ይሄ ኢኮኖሚው ላይ የራሱ የሆነ አሉታዊ ተጽዕኖ ይኖረዋል።
በዓለም አቀፍ እድገት ማዕከል የኢትዮጵያ ኢኮኖሚስቱ ዶክተር ቴዎድሮስ መኮንን ለባንኮች የሚሆን ምክራቸውንም አካፍለዋል።
ሌላው የግብርና ብድሮችን ለምሳሌ specific የሆኑ የግብርና ብድሮችን መስጠት ይቻላል። የ consumer loan በ group collateral ወይም ደግሞ risk ን minimize እያደረጉ በተለይ መረጃ መዋቅራቸውን በጣም በማሳደግና በማስፋት፣ በእርግጥ ያው ከመንግስት የሚደረግ የሚያስፈልግ ድጋፍ አለ፣ ግን ከዛ በተጨማሪ ግን የመረጃ መዋቅራቸውን በከፍተኛ ሁኔታ በማስፋት እንትን መስጠት ይቻላል። ሌላው በ percentage ም መመደብ ይችላሉ። ከምንሰጠው loan ይህን ያህል percent ኡ አዳዲስ ፈጠራዎችን ለመደገፍ በሚል 5% ም ሊሆን ይችላል፣ 10% ም ሊሆን ይችላል። Earmark ማድረግ ይችላሉ ለፈጠራ ስራዎች። ይህ ፈጠራ ስራ የሚጠቅመው ምንድን ነው? በጣም የማደግ potential ኣቸው successful ሲሆኑ በጣም የማደግ potential አላቸው እነኚህ ስራዎች እና ባንኩን በጣም የሚመጥቅበትን potential ሊያመጡ ይችላሉ እነኚህ አዳዲስ ፈጠራዎች። ለምሳሌ እንደ ራይድ አይነት እንትኖችን ብንመለከት መጀመሪያ ላይ ሲጀመሩ የፋይናንስ እንትን ድጋፍ በደንብ ያስፈልጋቸው ነበር። ግን ከተስፋፉና ካደጉ በኋላ በጣም የብዙ የገቢ ምንጭ ሊሆኑ የሚችሉ ሀሳቦችን በውስጣቸው የያዙ ናቸው እና ባንኮች ለራሳቸውም ሲሉ የዜግነት ግዴታ አንዱ ነገር ነው፣ ዋነኛው ነገር ነው። ከዛ በተጨማሪ ግን ለራሳቸውም ሲሉ እነኚህን ነገሮች ከግምት ውስጥ ማስገባት አለባቸው ብዬ አስባለሁ።
በኢትዮጵያ ከሐምሌ 1 2011 እስከ ሰኔ 30 2012 ባለው የአንድ ዓመት ጊዜ ውስጥ 18 ባንኮች እያንዳንዳቸው ዝቅተኛው እስከ 400 ሚሊዮን፣ ከፍተኛው እስከ 14 ቢሊዮን የሚደርስ ገቢና ትርፍ ማግኘታቸው የሚታወስ ነው። ከዚህ በኋላ ባሉት ወራትና ዓመት ደግሞ ከአምስት ያላነሱ ንግድ ባንኮች ገበያውን እንደሚቀላቀሉ ይጠበቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የመረጃ ነጻነት አዋጅ በአሜሪካ፣ በብራዚል፣ በህንድና በሌሎች ሀገራት አለ። በኢትዮጵያም ህጉ ወጥቶ ስራ ላይ መዋል ከጀመረ ከ10 ዓመታት በላይ ሆኖታል። ማንኛውም ዜጋ ከመንግስት መስሪያ ቤቶች መረጃ የማግኘት መብት እንዳለው የሚደነግገው ይህ ህግ ምን ያህል እየተተገበረ ይሆን? ከዚህ አኳያ በሌሎች ሀገራት ያለውን ተሞክሮ መጥቀስ ተገቢ ይሆናል። በህንድ የእኛን የሸማቾች ማህበራት የመሰሉ ተቋማት አሉ። እነዚህ ተቋማት መሰረታዊ የሚባሉ የፍጆታ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ያቀርባሉ። አንድ ወቅት የተወሰኑ የሀገሪቱ ዜጎች በህግ የተሰጣቸውን ከመንግስት ተቋማት መረጃ የማግኘት መብት ተጠቅመው አንዱ የሸማቾች ማህበር ለህብረተሰቡ ለማከፋፈል ካስገባው ምርት ምን ያህሉ ለተጠቃሚዎች እንዳቀረበ ለማወቅ መረጃ ጠየቁ። ማህበሩም የሀገሪቱ ህግ ስለሚያስገድደው የተጠየቀውን መረጃ ሰጠ። በዚህም ማህበሩ በተመጣጣኝ ዋጋ ለህብረተሰቡ አቀርባለሁ ብሎ ከወሰደው ምርት በቃሉ መሰረት ያከፋፈለው 20 በመቶውን ብቻ መሆኑ ታወቀ። ቀሪው 80% አየር በአየር መሸጡ ስለተደረሰበት ክስ ተመስርቶበታል። የብራዚል መንግስት ደግሞ በኮሮና ቫይረስ የተያዙና የሞቱ ዜጎቹን የተመለከተ መረጃ እንደማይሰጥ በቅርቡ ይፋ አድርጎ ነበር። የሀገሪቱ መንግስታዊ ያልሆኑ ተቋማት ግን በፕሬዝዳንት ቦልሰናሮ የሚመራው የብራዚል መንግስት እንደዚህ የማለት መብት እንደሌለው፣ ይልቁንም ህዝቡ መረጃ የማግኘት ነጻነትና መብት እንዳለው የሀገሪቱን የመረጃ ነጻነት ጠቅሰው ሞገቱት። አልሰጥም ያለውን መረጃም እንዲሰጥ አስገድደውታል። ለመሆኑ በእኛስ ሀገር የመረጃ ነጻነት አዋጅን በመጠቀም ከመንግስት ተቋማት መረጃ የመጠየቅ ልምድ ምን ያህል ተፈጥሯል? በተለይ የመንግስት ስልጣንን ለመያዝ የሚፎካከሩ የፖለቲካ ፓርቲዎች ይህንን ህግ ተጠቅመው መረጃ ስጡን ብለው ያውቁ ይሆን? የተወሰኑትን ጠይቀናል። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ እንዳሉን ድርጅታቸው እስካሁን የመገናኛ ብዙኃንና የመረጃ ነጻነት አዋጅን ተጠቅሞ ከመንግስት ተቋማት መረጃ ለማግኘት የሞከረበት አጋጣሚ የለም።
ህጉ እንዳልከው አንድ ሰው ሄዶ የሚመለከተውን አካል ጠይቆ፣ record office ጠይቆ መረጃ ማግኘት ይችላል። በተለይ PR ሄዶ ሊያገኝ ይችላል። ግን መንግስትን እንኳን እንደዚህ አይነት መረጃ መጠየቅ ለሌላ ጉዳይም በጣም አስቸጋሪ ነው። እስካሁን አልሞከርንም እንደዚህ አይነት ነገር። አንዳንድ ነገር እንጠይቃለን። ለምሳሌ እኛን የሚመለከት ሰነዶች ሊጠየቁ ይችላሉ። በተለያዩ አካላት፣ የድርጅቱ አካላት ሊጠየቁ ይችላሉ። ግን ይህን ያህል ከመንግስት ጋር መስሪያ ቤቶች ጋር ብዙ ግንኙነት የለንም እኛ አሁን።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናም የመንግስት ተቋማት እንኳንስ ለእኛ ለመገናኛ ብዙኃንም መረጃ እንደማይሰጡ ስለምናውቅ ጠይቀን አናውቅም ብለውናል።
ለጋዜጠኞችም አልፎ አልፎ ባለን ልምድ ስለማይሰጡ ብዙ
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀም ተመሳሳይ ሀሳብ ነግረውናል።
በዛ መሰረት engage አድርገን አናውቅም ከየትኛውም መስሪያ ቤት ጋር። ወደፊት ግን የምንሰራቸው ስራዎች አሉ። በተለይ ከዚህ ተረቀቁ አዋጆች ጋር በተያያዘ የዛኔ እሱን እንጠቀማለን ብለን አስበናል እንጂ እስካሁን ድረስ ግን እሱን አዋጅ ጠቅሰን engage ያደረግንበት incident የለም። ለምሳሌ አዲስ የኢንቨስትመንት አዋጅ ተረቆ ስራ ላይ ሊውል ነው። እሱን በተመለከተ inquire ለማድረግ ፈልገን እስካሁን ድረስ available አይደለም ለማንም document ኡ፣ እና በምን መልኩ ነው እሱን ማግኘት የምንችለው የሚለውን explore ስናደርግ አንደኛው አማራጭ ተደርጎ የተነሳው በዚህ አዋጅ መሰረት ግዴታ አለባቸው ግልጽ የማድረግ የሚል proposal መጥቶ እሱን pursue ልናደርገው ተስማምተናል። እስካሁን ድረስ ግን ከየትኛው የመንግስት ተቋም ጋር በቀጥታ ይህን አዋጅ ጠቅሰን engage አድርገን አናውቅም።
ዜጎች ከአንድ መንግስታዊ ተቋም መረጃ ጠይቀው ቢከለከሉ ቅሬታቸውን ለህዝብ እንባ ጠባቂ ተቋም ማቅረብ እንደሚችሉ በ2001 ጸድቆ ስራ ላይ የዋለው አዋጅ ይደነግጋል። እስካሁን ግን ይሄ መብቴ አልተከበረም ብሎ አቤቱታ ሊያቀርብ ወደ ተቋሙ የሄደ ዜጋም ሆነ የፖለቲካ ፓርቲ እንደሌለ ሰምተናል። አቶ መንግስቱ ቀኜ የተቋሙ የምርመራ ዳይሬክተር ናቸው።
ፖለቲካ ፓርቲ የለም። Even አዋጁ መኖሩን የሚያውቁ አይመስለኝም። ብዙ ጊዜ ጥያቄ ይዞ መጥቶ እንደዛ ያለ የለም። ተቋሙ ራሱ ቻለ መረጃ የሚያስተገብር ዳይሬክቶሬት አለው። እኔ የምሰራበት ምርመራ የሚባለው ዳይሬክቶሬት ደግሞ ቀጥታ እንደዚህ አይነት ጥያቄዎች ሲመጡ መረጃ ተከልክያለሁ ሲባል ቀጥታ የተከለከለው መረጃ የሆኑ ኤክሴፕሽኖች አሉት፣ ማይሰጡ የሚከለከሉ የሚባሉ አሉ። ከዛ ውጭ የሆነውን ማንኛውም መንግስት አካል የመስጠት ግዴታ አለበት። ያን exercise ሊያደርግ መጥቶ ያጣ አካል የለም።
የህዝብ እንባ ጠባቂ ተቋም የፖለቲካ ፓርቲዎችም ሆኑ ሌሎች ዜጎች ከመንግስት ተቋማት መረጃ የማግኘት መብታቸውን እንዲጠቀሙ ያበረታታል። ምክንያቱም በተቋማቱ ግልጽ የሆነ አሰራር እንዲኖር ይረዳልና ሲሉ አቶ መንግስቱ ነግረውናል።
እኛ እንዲያውም እናበረታታ። አንደኛ የሚጠየቀው አካልም ለወደፊቱ እንዲጠነቀቅ ያደርጋል፣ ሰውም የተሻለ አማራጭ እንዲያገኝ ያደርጋል እና የሚጠቀም የለም በአብዛኛው።
በስራ ላይ ያለው የመገናኛ ብዙኃንና የመረጃ ነጻነት አዋጅ ዜጎች ከመንግስት ተቋማት የሰነድ ቅጂ ሲጠይቁ ለምን ፈለግከው ተብለው እንኳን ሊጠየቁ እንደማይገባ በግልጽ ይደነግጋል። ዛሬ የመረጃ ተቀባዮችን ነገርናችሁ እንጂ በመረጃ አቅራቢዎቹ የመንግስት መስሪያ ቤቶች በኩልም ሕጉ በሚደነግገው መሰረት ለዜጎች የሰነድ ቅጂ ለመስጠት ተቋማዊ አሰራር መዘርጋት ቀርቶ ሕጉ መኖሩንም የማያውቁ እንዳሉ ከዚህ ቀደም ነግረናቸዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።